ጤና ይስጥልን። ይህ ኢትዮ ፕላስ ነው። የቶማስ ሳንካራ ባለቤት ደብዳቤ ለፕሬዝዳንት ኢብራሂም ትራውሬ። ቦግ ብሎ የጠፋ፣ ማብራት ሳይጀምር የከሰመው የአፍሪካው ኮከብ ተስፈኛ ባለህልም አፍሪካዊ ቼ ጉቬራ እየተባለ የሚወደሰው የቡርኪና ፋሶ አብዮታዊ መሪ ባለቤቷ ከተገደለ ከ37 ዓመታት በኋላ ማርያም ሳንካራ የሟች ባለቤቷ የቶማስ ሳንካራ ፎቶግራፍን እያየች በአንድ አገር ልብ ውስጥ የሚያስተጋባ ደብዳቤ ለመጻፍ ከባሏ ጠረጴዛ ፊት ለፊት ተቀምጣለች። ከተገደለ ከ37 ዓመት በኋላ ሳንካራ የሌለበት ስቃይ የበረታ ቢሆንም ዛሬ ጠዋት የማርያም የተለየ ስሜት ሰምቷታል። እናም በአንድ አገር ልብ ውስጥ የሚያስተጋባም ደብዳቤ ለመጻፍ ተነሳች። ለመጻፍ ያነሳሳትም በሳምንቱ መጀመሪያ ላይ የቡርኪና ፋሶ ወጣትና ታላቅ መሪ ካፒቴን ኢብራሂም ትራውሬ በከተማው መሃል የቶማስ ሳንካራ የነሐስ ምስል ማሳየቱን በቤቷ ብቻዋን ሆና ዝግጅቱን የተከታተለችው ማርያም ዝግጅቱ ብዙ ትዝታዎችንና ተስፋን የቀሰቀሰባት ነበር። አሁን ከብዙ አስርት ዓመታት ዝምታና ግዞት በኋላ ለካፒቴን ኢብራሂም ትራውሬ ለመጻፍ ወሰነች። የምስጋና፣ የማስጠንቀቂያና የተስፋ መልእክት እንዲህ ስትል ጀመረችው። ውድ ካፒቴን ኢብራሂም ትራውሬ፣ ለቶማስ ሳንካራ ስለሰራህለት ሐውልት ስሰማ አለቀስኩኝ። ከሐዘን የተነሳ ሳይሆን በደስታ ላደረግከው በሙሉ የምጨምረው ቃል የለኝም። ቀጠለች ጽሑፏን። እንደ አውሮፓውያን አቆጣጠር በ1987 ሳንካራ ከተገደለ በኋላ ስሙ ከህዝብ ቦታ ተሰርዟል። መጽሐፎቹ ተሰብስበው ተቃጥለው የተረሳውን ባለቤቷን ለክብሩ የነሐስ ሐውልት ቆሞለት ያየችው ማርያም የካፒቴን ትራውሬ የባለቤቷን ትውስታ ከጥላ ውስጥ አውጥተህ በብርሃን ውስጥ አስቀመጥከው አለች። ማርያም በደብዳቤዋ ላይ ለዓመታት መደበቋን፣ በአባታቸው ግድያ አሰቃቂ ሁኔታ እየተሰቃዩ ስላደጉ ልጆቿ ገልጻለች። ሆኖም አዲሱ የመታሰቢያ ሐውልት ለቤተሰቧና ለሀገሯ ተስፋ እንዲሰጥ እንዳደረጋት ጽፋለች። እንደ አውሮፓውያን አቆጣጠር በ1983 በድርቅ ወቅት እሱን እንዳገኘችው ታስታውሳለች። ወጣት የጦር ካፒቴን እያለም ሙስናን ለመቃወም የመንደር ነዋሪዎችን ሲያሰባስብና ተማሪዎቿን ተስፋ ለማድረግ የምትታገል አስተማሪ እያለች ነበር ያገኘችው። ሰርጋቸው ቀላል የሚባል ነበር። ቶማስ ሳንካራ ወደ ፕሬዝዳንትነቱ እንደመጣ ያኔ አፐር ቮልታ ተብላ የምትጠራውን ሀገሩን ቡርኪና ፋሶ ማለትም የቅኖች ምድር በማለት ስያሜዋን ለውጦታል። የመንግስት የቅንጦት መኪኖችን ሸጧል። ሚሊዮኖችን ክትባት ሰጥቷል። ዛፎችን በሀገሪቱ ተክሏል። እናም የሴቶችን ትምህርት አበረታቷል። በቤት ውስጥ ከማርያም ጋር በረንዳ ላይ ፍልስፍናንና ሙዚቃን ሲከራከሩ አሳልፏል። ነገር ግን አብዮቱ ከእርሱ ጋር በጥቅምት 15 1987 ሞተም። በዚያ ምሽት ወታደሮች ቤታቸውን ወረሩ። የተኩስ እሩምታ በቤታቸው ተከፈተ። ልጆቻቸውን ከለላ አድርጋለች። በማግስቱ ጠዋት የቶማስ አስክሬን በግቢ ውስጥ ሞቶ ተገኘ። ገዢው አካል አደጋ ብሎ ጠራው። ታሪክ የጻፈው ራዕዩን በሚፈሩ ሰዎች ነው። መምህራን የሳንካራ ንግግሮች ለማንበብ ተማሪዎችን አመጡ። የድሮ ወታደሮች ሰላምታ ሰጡ እና ወጣቶች ቲሸርት ለብሰው ሳንካራ ሕያው ነው የሚል አዋጅ ተናገሩ። ሳንካራ ከሞተ 10 ዓመታት በኋላ የተወለደው አንድ ወጣት ልጅ አቅፎ እንደሱ መሆን እፈልጋለሁ ሲል ሐሴት አደረገች። ይህን ያየችው ማርያም ግን ለማመስገን ብቻ አልጻፈችም። ካፒቴን ትራውሬን ባለቤቴን የገደሉት እባቦች አሁንም በሳር ውስጥ አሉና ስትል አስጠንቅቃለች። አብዮተኞች የሚሸለሙት በታላላቅ ምልክቶች ብቻ ሳይሆን ልጃገረዶች ማንበብ በሚማሩበት ክፍል፣ እናቶች ከወሊድ በሚተርፉበት ክሊኒኮች፣ ገበሬዎች መሬታቸው ባለበት መስክ ነው ስትል ለትራውሬ አሳስበችው። በቀጣዩ ቀን ንጋት ላይ ወደ ሐውልቱ በመሄድ ጎበኘች። ለአፍታ ያህል ቶማስን እንደገና የነካች ያህል ተሰማት። ለድሆች ስለተዋጋው ሰው ለማወቅ ጓግተው ልጆች በዙሪያ ተሰበሰቡ። ታሪኩንም ለነገዎቹ ታዳጊዎች ተረከችላቸው። ከ3 ቀናት በኋላ ካፒቴን ትራውሬም ብቻውን ከሐውልቱ ፊት ቆሞ የማርያም ደብዳቤ በእጁ እንደያዘ በዙሪያው ያለውን ትርምስ ችላ ብሎ፣ ካፒቴን፣ እኛ ድሆች፣ ደካሞችና የተረሳን መሆናችንን በሚነግረን ዓለም ላይ አንበጣ እንዴት እንደሚጠበስ ለቡርኪና ፋሶ አሳይታል። መስታወት አንስተህ ጥንካሬን ተመልከት ስትል የከተበችውን እያስተዋለ በሐሳቡ ጠፋ። ኦቾሎኒ የምትሸጥ የገዛ እናቱንና በልጅነቱ ያነሳሳውን የሳንካራ ታሪክ አስታወሰ። በዚያ ምሽት ትራውሬ ለቶማስ ሳንካራ ሚስት ደብዳቤ ከተበ። እመቤት ሳንካራ ሆይ፣ ደብዳቤሽ በረሃውን አልፎ አገኘኝ። እኔ ቶማስ ሳንካራ አይደለሁም። ብሩህነቱና ድፍረቱ ይጎድለኛል። እኔ ወታደር ነኝ። ፕሬዚዳንቱ ደሞዛቸውን ወላጅ አልባ ለሆኑ ልጆች የሰጡትን ታሪክ እየሰማሁ ነው። ንግግሮችሽ ግን ካርታዬ ናቸው። እኔ የምከተላቸው ሐውልት ለመስራት ሳይሆን የጀመረውን ለመጨረስ ነው። ቶማስ የጀመረውን የመስኖ ፕሮጀክት ለማጠናቀቅና በዝናብ ወቅት የሴቶች ትምህርት ቤቶችን ጣሪያ ለመጠገን ቃል ገብቷል። ትዝታውን ብቻ ሳይሆን ህልሙን አሳካለሁ፣ የተሻለም አደርጋለሁ አለም። የትራውሬ ደብዳቤ የደረሳት ማርያም ደብዳቤውን ይዛም በማግስቱ ጠዋት ወደ ሐውልቱ አቀናች።